ደስ ብሎናል። ግን እንደ መግቢያ እንዲሆናችሁ አንዳንድ ነገሮች ስነግራችሁ ከተማ ውስጥ የሚነዳ ጋሪ አይታችሁ ታውቃላችሁ? እና ከጎንና ከጎን የመኪና ወይ የባጃጅ ያሉ ጫጫቶች እንትን ይባልና እንደዚህ አይነት ነገር ይሰራለታል አይደል? እና በመከላከያ ውስጥ በምትኖሩበት ሰዓት ያለው የፖለቲካ ስብከት የጥርናፊ ሂደቱ ያን አይነት አመለካከት እንድትይዙ እንደሚያደርጓቸው እርግጠኛ ነኝ። አሁን ከዚያ አመለካከት በተጨማሪ ደግሞ እንደምታዩት ለምሳሌ እናንተ ወለጋ አካባቢ ስትኖሩ እንድትወጡ ሸኔ ነው ያለ ትገደላላችሁ እየተባላችሁ ደግሞ ከዚህም ሞት እዚያም ሞት ከሆነ የተሻለው ሞት ሰው ይመርጣል አይደለም? እና እንደዚህ አይነት ነገሮች ታጉራችሁ እንደቆያችሁ አውቃለሁ። ግን እንድታውቁ የምፈልግ ማለት አብዛኞቻችሁ ማለት እንደ ግብአት ነው የምነግራችሁ፣ ኢትዮጵያ በምትባል ሀገር ውስጥ የአማራ ሕዝብ በተለይ በተለይ ላለፉት 30 ዓመታት አካባቢ፣ ይባስ ብሎ ደግሞ ባለፉት 5 ወይም 6 ዓመታት አብይ አህመድ የሚባል መሪ ከመጣ አንስቶ የመከራ ግፍ የሚባለው ህዝባችን ላይ ወርዷል። ይሄን ማወቅ አለባችሁ። የመከራ ጥጉ የሚባል የለም። በታሪክ ሰምተነው የማናውቅ፣ ምናልባትም እኔና መቶ አጋጣሚ ገጥሞ ሊሆን ይችላል። እኔ የ5 ዓመት የ4 ዓመት ህፃናት ልጆች በቀስት ተመቶ በዚህ ወጥቶ በፊታቸው ገብቶ በጀርባቸው ቀስቱ ሳይወጣ የቀሩ እናቶች አይቻለሁ። አንገታቸው የተቆረጡ እናቶችንም አይቻለሁ። ህፃናትን አይቻለሁ። ስለዚህ አሁን የአማራ ህዝብ ትላንትና ላይ በመሰረታት ሀገሩ ወይም አዲስ አበባ ውስጥ ድሮ ላይ ለሕክምና refer ሲባል እንኳን አትገባም የሚባል ነበር። ከአማራ የወጣ ሰው እያንዳንዱ አሸባሪ ተብሎ አዲስ አበባ ትገባ። በነገራችን ይህ ሁኔታ አሁንም ወደ ከተማ ለመግባት 1 ሚሊዮን ብር አምጡ እስከመባል ተደርሷል ደግሞ። ስለዚህ ይሄን ያክል ህዝብ ከአማራ ህዝብ ውስጥ ምን ይፈለጋል ከተባለ ጤፉ፣ ስንዴው፣ ማሩ፣ ቅቤው እሱ ብቻ ይፈለጋል። ከዚያ ውጭ ያለውን አንፈልግም እስከማለት ደርሷል። ስለዚህ በርካታ ሹፌሮች ይታገታሉ። ለአንድ ሹፌር ማስለቀቂያ ተብሎ ከ2 እስከ 6 ሚሊዮን ብር ይጠየቃል። እና ይህ ሁሉ ሲደረግ እንግዲህ እና ማለት የመንግስት የዳቦ ስም ወይም ማሳበቢያው ሸኔ ነው። ሸኔ ደግሞ እንግዲህ በፖለቲካ ስልጠና የሰጣችሁ ያያችሁ ይመስለኛል አይደለ እናንተ? ስለዚህ ሀገራችን በታሪኳ አይታት የማታውቀው በዱርዬ ስብስቦች እየተመራች ነበረ ማለት ነው። ስለዚህ አሁን እኛም እንደ ፋኖ እንድታውቁት የምንፈልገው የአማራን ህዝብ የትኛው ብሔር ገድሎታል ብለን አናምንም። ደግሞም አልገደለውም። ጠላታችን መዋቅራዊ ጥቃት እያደረሰብን ያለ የአብይ አህመድ አስተዳደር ነው። በአብይ አህመድ አስተዳደር ውስጥ አማሮች አሉ፣ ኦሮሞዎች አሉ፣ ጉሙዙ፣ ቤንሻንጉል ሁሉም አሉ። ስለዚህ ይህ ስርዓት መወገድ አለበት ነው የመጀመሪያው አቋም። ስለዚህ ይህን ስርዓት ለማስወገድ በሚደረግ ርብርብ ውስጥ በዚህ ሰዓት የአማራ ህዝብ ከፍተኛ የሚባል ትግል እያደረገ ነው። ፋኖ ድጋፍ ሰጪ ነው። አሁን አብዛኛው ሰው የሚያስበው ፋኖ እየታገለ ህዝቡ ድጋፍ እየሰጠ ይመስላል። አይደለም፣ እየታገለ ያለ ህዝቡ ነው። የአማራ ህዝብ በዚህ ዓመት 80% የሚሆን ግብር አልከፈለም። ለመንግስት አንከፍልም ብሎ ምክንያት ሲባል ለመገደያ አንከፍልም ነው ያለ። ስለዚህ አንከፍልም ሲል አስገድደው እንዳያስከፍሉት ፋኖ ደግሞ ድጋፍ እየሰጠ ነው። ተግባብተናል አይደለም? ትናንትና ላይ ከክልሉ ውጭ ነበር የአማራ ህዝብ ሲያልቅ ነበር። በነገራችን ላይ እንድታውቁት የምፈልግ የአማራ ህዝብ ክልል የሚባለው ነገር አይበቃውም። የአማራ ህዝብ በሐረር አለ፣ በወለጋ አለ፣ በአዲስ አበባ አለ አይደለም? ከክልሉ ውጭ። እንዲሁም ይህ ትግል እየተካሄደ ያለው ከክልሉ ውጭ ከሚኖረው አማራ በላይ ከክልሉ ውስጥ ከሚኖረው አማራ ይልቅ ከክልሉ ውጭ የሚኖረውን አማራ ለማዳን ነው። ስለዚህ ይህን ነገር እንድታውቁ እንፈልጋለን። የአማራ ህዝብ በትግራይ ውስጥ ይኖራል፣ በትግራይ ክልል ውስጥ። የአማራ ህዝብ በሶማሊያ አለ፣ በቤንሻንጉል ጉሙዝ፣ በጋምቤላ አለ አይደል የአማራ ህዝብ። ስለዚህ ኢትዮጵያ እንድትሆን የምንፈልገው እኛ አማራ አንገቱን ቀና አድርጎ የሚሄድባት፣ ሁሉም ኢትዮጵያዊ ነው ተብሎ የሚከበርባት ሀገር እንድትፈጠር እንፈልጋለን። ስለዚህ ይሄን ሂደት እንድታስቡ፣ በተቃራኒው ግን ከአብይ አህመድ ብትጀምር ወይ ደግሞ ከደመቀ መኮንን ብትጀምር በግለሰቦች ወይም በጓደኞቻቸው ወይ በአክስት ባጎት ስም ወይም ደግሞ በ partner የሚባል አለ፣ በቢዝነስ ስማቸው በቢሊዮን የሚቆጠር ድርጅት ያላቸው ገብቷል። የነሱ ደሞዝ ያንን ነገር ማድረግ እንደማይችል እየታወቀ ሀገራችን ከፍተኛ ለሆነ ሙስና ተዘፍቃ የአንድ ባለስልጣን ንብረት ቅድም እንደነገርኳችሁ 50 ሺህ የጤና ተቋማት፣ 50 ሺህ ትምህርት ቤቶችን ሊያስገባ ይችላል፣ ሊያስገነባ ይችላል ማለት ነው። ስለዚህ እየሆነ ያለ የበሰበሰ ስርዓት፣ የወደቀ ስርዓት አንዱ መገለጫው ሙስና ነው። ለማይበሉ ስለዚህ እነሱ በሙስና የገነቡትን ያጨቀዩትን ህዝብ ከጉሮሯቸው ላይ ነጥቆ እናቶቻችን በሞት እንዳይወድቁ የሚሆኑበት በርካታ የሚባሉ በየገጠሩ የጤና ኬላ መስራት ከፈለግን፣ በርካታ የትምህርት ተቋም መስራት ከፈለግን፣ መከላከያ ሰራዊት በየጊዜው ከመዋጋት ይልቅ ምን ማድረግ ነው ያለበት? መከላከያ እኮ በሌሎች ባደጉት ሀገር ውስጥ ለአንድ ሀገር ማደግ ትልቁን base የሚጥል መሰረት የሚጥል ነገር ምን ያደርጋል? የሕክምና ምርምር ይሰራል። የ engineering ምርምር ማለት አሁን ለምሳሌ በመከላከያ ውስጥ ድሮ ላይ እነ ቢሾፍቱ፣ ጋፋት አርማመንት ብዙ ነገሮች አልነበሩም? እነ ደጀን አቪዬሽን ይባሉ አይደል? ያን አይነት ምርምር በሚሰራበት ጊዜ የድሃ ልጅ ሲጨርስ ይውላል። ስለዚህ የድሃ ልጅ እንደዚህ የሚጫረስበት ለአንድ ለበሰበሰ ባለስልጣን ተብሎ ውድ ዋጋው የሚከፈልበት ጊዜ ማክተም አለበት። ይህ ጊዜ ማክተም ብቻ ሳይሆን ባጭሩ እንዲቋጭ ከፈለግን የእናንተ ድጋፍ ያስፈልጋል። መልእክት ካለ?
እሺ፣ አመሰግናለሁ። ያው በመጀመሪያ ያው አሁን እናንተ የመጣችሁበት ቦታ ምናልባትም የተወሰነ 3ም 4 ቀን ስለቆያችሁ ከወሬ ወሬ ልትሰሙ ትችላላችሁ። የመጣችሁበት ቦታ ሀገሩ ማለት ምስራቅ ጎጃም በሶ ወረዳ እዚያ ያላችሁበት የላምጎጅ ከተማ ላይ ማለት ወይም የላምጎጅ ታዳጊ ከተማ ላይ እንደ ፋኖ ስነግራችሁ የመጣችሁበት ወይም የገባችሁበት ወይም የተቀላቀላችሁበት ፋኖ በጎጃም አብራጅት ብርጌድ ውስጥ መጣችሁ እንዳጋጣሚ የተቀላቀላችሁ ማለት ነው። ስለዚህ ስትመጡ አንዳንድ ምክንያቶች ሊኖሩ ይችላሉ። እኔ ብዙም ቅድም አንተ ላይ ስለተናገር መናገር መደጋገም ነው የሚሆንብኝና እስኪ እናንተ ስትመጡ ምን አገኛችሁት? እዛስ ያለው ነገር እንዴት ነው? በፋኖ ላይ የነበራችሁ ግንዛቤ እዛ የነበራችሁ ግንዛቤና አሁን ያለውን ነገር ከእናንተ እንስማ። ባልሳሳት 12 ናችሁ የመጣችሁ አይደል? ስለዚህ ይሄ ሁላ የሚሆንበት ምክንያት ምንድን ነው? እንደው እናንተ ሰራዊት ውስጥ እንደዚህ እየፈረሰ ያለበት ምንድን ነው? አጠር አድርጋችሁ
ሙሉ ስማችሁን፣ ማዕረግ ካላችሁ ከነ ማዕረጋችሁ፣ እዙን፣ ኮርና ክፍለ ጦራችሁ የሚያስተዋውቃችሁ፣ ሻለቃውንም ጭምር እስከታች ድረስ ያላችሁ ኃላፊነት ካለ የጋንታ መሪ ከሆናችሁ፣ ሻምበል መሪ ከሆናችሁ ዋና ነገር ከሱ ጀምሮ።
የመጣችሁበትን
እሺ፣ አመሰግናለሁ። ያው ስሜ አማኑኤል ገብሬ ሞላ እባላለሁ። የመጣሁት ከ26ኛ
ድምጻችሁን ከፍ
201ኛ ኮር ማለት ነው። ከ26ኛ 201ኛ ኮር 85ኛ ክፍለ ጦር ማለት ነው። ያው ከክፍለ ጦር ውስጥ ያው ታች ሬጅመንት ነው፣ ሬጅመንት ውስጥ ያለው ስድስተኛ ሬጅመንት ትባላለች። ያው ምድቧ ሞርተር ነች። በ staff department ውስጥ ነው የምሰራው ነው ማለት ነው። በ logistics department data ጸሐፊ ምናምን ሆኜ ነው የምሰራው ነበር ማለት ነው። እና የኃላፊነቴ እንደዛ ነው። እና መሰረታዊ
ኋላ ያላችሁ ትንሽ ወደ ኋላ በሉ። እንግዲህ ያው የምትለን ነገር ካለ የወጣበትን መንገድ።
ከመጀመሪያው ከሀገር ቤት
አዎ፣ መናገር የምትፈልገው።
መቼ እንደገባ ወደ ሰራዊት፣ መቼ እንደተቀላቀለ።
እሺ፣ ያው ወደ ውትድርና የተቀላቀልኩት 2014 መስከረም 1 ላይ ነው። መስከረም 1 ላይ ማለት ነው። መስከረም 2014 መስከረም 1 ላይ ነው ወደ ነባር መደበኛ ሰራዊት የተቀላቀልኩት ማለት ነው። የተቀላቀልኩበት ያው መጀመሪያ በአዲሱ አደረጃጀት አፋር ላይ ነው። መስከረም 1 ላይ የተቀላቀልኩት። ከዛ ተቀላቅለን ያው በፊት በሰሜኑ ውጊያ ታውቃላችሁ። ከዛ መጥተን ከተቀላቀልን በኋላ የሰሜኑን ጨርሰን ወደ ምዕራብ ወለጋ ሄድን ማለት ነው። ወደ ምዕራብ ወለጋ ከሄድን በኋላ እንግዲህ ያለው ነገር ወቅታዊ ሁኔታ በጣም አስቸጋሪ ነበር ማለት ነው። በጣም አስቸጋሪ ነበር። ከዛ መጣን ያው ወለጋ ጉዱ ጉድሩ የሚባል አካባቢ ነበር። ከዛች ቦታ ተያዝን፣ ታፈን። ከታፈን በኋላ እንግዲህ በዚህ በኦነግ ሸኔ ተማርከን በህዝቦች በአማራ ፋኖች ገብተናል ማለት ነው። ያለው ሁኔታ እና
እሺ፣ ችግር የለውም። ስሜ ወታደር ወረታ አደም ጋሻው እባላለሁ። የመጣሁት ከመካከለኛው ጎንደር ማክሰኝት ወረዳ ነው የመጣሁት ማለት ነው። ቀለሜ እንፍራዝ ይባላል እና በመከላከያ የተቀላቀልኩት 2014 መስከረም 1 ላይ የተቀላቀልኩት ወደ ምድብተኛ ሰራዊት ማለት ነው። እናም ወደዛ ሲቀላቀል የተመሰረተችውን 85ኛ ክፍለ ጦር የምትባል የተመሰረተችው አፋር ላይ ነው። እናም ሁሉም ደግሞ ሲነገረኝ ከስድስተኛ እዝ ከ201ኛ ኮር 85ኛ ክፍለ ጦር ከስድስተኛ ሬጅመንት ማለት ነው። የስራ ምድቤ ሞርተር አነጣጣሪ ነበር፣ ተኳሽ ማለት ነው። እና በዛ ላይ በነበረው በሰሜን ውጊያ ላይ በነበረው የሰሜን ውጊያ ፈጽመን ከመጣን በኋላ የተቀመጥነው ራያ ቆቦ ላይ ነበር። ከራያ ቆቦ ተወጣን ወደ ጸመራ ተወጣን በኋላ ከጸመራ ደግሞ ወደዚህ ወደ ኦሮሞ ክልል የመጣ ነው ማለት ነው። ኦሮሚያ ክልል መጠን ወለጋ ዞን ወለጋ የምትባል ጉሮ ጉድሩ የምትባል ወረዳ ላይ ነው የተቀመጥነው እና ትንሽዬ ከተማ ነች የነበርንበት። እናም ደግሞ የክፍለ ጦራችን መሪ ወንድሙ ይባላል፣ ኮሎኔል ወንድሙ ነው የሚባለው፣ የወለጋ ልጅ ነው። እና ደግሞ ምክትሉ ኮሎኔል ተሾመ ንጋቱ ማን የሚባል፣ የአባቱን ስም እርግጠኛ ባልሆነም እና ምክትሉ እሱ ይባላል። ከዛን ምክትሉ ከኛ ጋር ነው የነበረው። ሁለት ሬጅመንት ጋርና ከሁለት ሁለት ሞርተር ጋር ነው የነበርነው። የሁለት ሞርተር ነው ይዘን የነበረው እኛ ሁለት ሞርተር ይዘን ሁለት ዲሽቃ ይዘን እንደገና ሁለት ሬጅመንት ነበረች። ሁለቱ ሬጅመንትም ደግሞ የተራራቀ ቦታ ነው የተቀመጥነው። ከሁለት ሞርተር ጋርና ከሁለት ዲሽቃ ጋር የተቀመጠችው ከአንድ ሬጅመንት ጋር የሆነች እንደዚህ አይነት ግቢ ያለች ትምህርት ቤት ግቢ ላይ የተቀመጥነው እና ደግሞ አንዷ ሬጅመንት ከግቢ ወጣ ብላ የሆነ አፋፍ ነበር እየነበረች። ያው ከዛም በኋላ ያ አዛዡ ወንድሙ ኮሎኔል ወንድሙ የሚባለው ግንኙነት አለው ከኦነግ ሸኔዎች ጋር ማለት ነው። የኦነግ ሸኔዎች መሪ ደግሞ ጃል ሹርቤ ይባላል ማለት ነው። ሹርቤ ነው ስሙ። እሱ ጋር አላቸው ንክኪ። ያው ይከፈለዋል መሰለኝ ውስጥ ለውስጥ እንግዲህ ያው የፖለቲካ ስርዓቱን ባላውቅም የሆነ ያላቸው ግንኙነት። እናም እሱን ያው ደግሞ በሳተላይት ታይቶ ይህን ያህል ህዝብ እየመጣብህ ነውና ከአንተው ኃይል በላይ ነው የመጣብህ እና ወጣ ምናምን እያለው ነበረ። ከዛ እሱ ደግሞ ችግር የለውም የኔ ጦር ይመልሰዋል ምናምን አለ። እኛን ግን የተጠቀመን ወይም ድንጋይ ወይም እንጨት አድርጎ የተጠቀመን የማንሞት ነገሮች ማለት ነው። ግን እኛ የሰው ልጅ ነን፣ እንሞታለን። የሰው ልጅ ሆኖ የማይሞትና የማይድን ነገር የለም፣ ሁሉም ሟች ነው። እና ግን እኛን የተጠቀመን እንደ ብረት ለባሽ ነው ያየን። እና ይኸው የመጣው ደግሞ የነሱ አሁን የጠላት ኃይል የመጣው ወደ 8000 ነው የመጣብን። ያለነው 450 ሰው ነን። ሞርተርም ብሎ ዲሽቃም ሁሉም ብሎ አዛ ያለው በቃ አጠቃላይ ማለት ነው የኢትዮጵያ መከላከያ ሰራዊት እንደ 85ኛ ክፍለ ጦር ማለት ነው ሁለት ሬጅመንት እና ከሁለት ሞርተር ጋር። ከዛ እያልን እያለ ያው በጠላት ያው ብዛት ስላለው እኛም ተሸነፍ። የታጠቅነው ደግሞ የክላሽ ታጠቅነው አራት ካዝናና አራት ቦምብ ነው ታጥቀን የነበረው ሁላችንም ማለት ነው። ግን ያን ታርቀን ሁላችንም ትጥቃችንን ጨርሰናል። የጭስ ቦምብ ብንጠቀም አልተቻለም። የF1ም ብንጠቀም አልተቻለም። እንደገና አራቱን ካዝናን ብንጨርስም ይመለስልን አልቻለም። ለምን ለአንድ ምሽግ የሚመደበው አራት ሰው 10 ሰውና ከዛም በላይ ያለ ነው የሚመደብለት። ከአንድ ምሽግ ወይም ከአንድ አፈሙዝ ላይ ወደ 10 የበለጠ አፈሙዝ ነው የሚመጣብን ነበር ማለት ነው። ከዛን ያው የማንሸነፍ እና የምናጠቃበትን መንገድ የለንም ነበር። ተሸነፍን ማለት ነው። ከተሸነፍን በኋላም ያው መሳሪያው እንደምታዩት አንድ መሳሪያ መቼም ጥይት ከሌለው ከዱላ በታች ነው የሚሆነው ማለት ነው። ያን ጣልነ፣ ያው እኛም እጃችን ሰጠን። እንግዲህ እስኪ የፈለገውን ነገር ያድርግ ብለን ተያዝነ። ከተያዝን በኋላ ያው እነሱም የግዳ ማበረታቻ ነው የሰጡን። እንደሚባለው አይደለም። የአማራ ልጅ ያርዳል። ሀጣውን እንደ መከላከያ ወይም እንደ ክፍለ ጦራችን የሚነገረን ነገር እንደ መከላከያ ባላቅም እንደ ክፍለ ጦራችን ግን የሚነገረን ክፍለ ጦራችን መሪ የሚነገረን የአማራ ልጅ ይታረዳል ነበር የሚለን። ለምን እንዳንከዳ ወይም ደግሞ ተዋድነን እንዳንወጣ የሚባለው ነገር ነው የነበረው። ማንኛውም ሰው ያውቃል፣ እዚህ ወታደር የሆነ ሰው ማለት ነው፣ የወታደራዊ ፖለቲካ ማለት ነው። ስለዚህ እኛ የነበርነው በእንደዚህ አይነት ነው። በቃ ተደራጅተን እንዳንጠፋ ካሁን ቀደም እናገራሉ ኋላ ልጆች ማለት ነው። አምስት ሰዎች ከድተው ነበር ከኛ ማለት ነው። እኛ ሻለቃዎች አምስት ሰዎችም የአማራ ልጆች ናቸው። ተደራጅተው ወጥተው ነበር። ከሸኔ ጋር ተጋጩ መንገድ ላይ ማለት ነው። ከተጋጩ በኋላ አንዱ እዛው ሸኔ ጋር ተሰዋ። ከተሰዋም በኋላ አራቶች ተመልሰው ወደ መከላከያ ተቋም ሲመለሱ ከዛም በኋላ ደግሞ መከላከያ ተቀብሎ ያው እንዲረሸኑ ተፈረደባቸው። ተረሽነዋል። ከኛ ፊት እንዲያየናቸው ማለት ነው። ግን ከዛም አንስቶ ስንታገል የነበረው ትግል እውነተኛና ከልባችን አልነበረም። ለምን እንዲያየነው ተሰብስበን የአማራ ልጅ የተረሸነው አራቱም ጓደኞቻችን እዛ ላይ የተረሸነው። ግን ያን እያየን ደግሞ ቦታው ወሳኝ አይደለም ለኛ። አንደኛ ቋንቋ ይወስነናል። ሁለተኛ ደግሞ ትጥቅ ይዘን እንዳትመጣም ያለው ነገር information የለንም። ሁለተኛ ስልክ ደግሞ ከዚህ አካባቢ አሁን የለንም የምናውቀው ስልክ ራሱ በነፃነትና ወይም ሙሉ ዲሞክራሲ እየተጠቀምን አልነበርንም። ስልክ ካለን ስልካችን ይጠረነፍ ነበር። እስካሁን ድረስ ያልተመለሰላቸው ሰዎች አሉ ማለት ነው ስልካቸው። ከዚህ እኮ ስልክ ከገባን አንስቶ እኛ አሁን ከ2014 ጀምሬ ማለት ነው እኔ ስልክ ይዤ አላውቅም። ሀገር ቤት ግን ተለይቶኝ አያውቅም ነበር ስልክ። ግን ከዚህ ከመጣሁ አንስቶ ለቤተሰብ እንኳን መቶ አለቃ ወይም 50 አለቃ 10 አለቃ ጋንታ መሪ የሚባሉ ነገሮች አሉ። ከነሱ ስልክ እየተቀበልኩ ነው የምጠቀም የነበረው። እና እነሱ ከያዙን በኋላ ያው እኛ እንደተባለው ሳይሆን ያገኘነው ከዛም በላይ ነው ያደረጉልን ማለት ነው። እነሱ ትክክል ናቸው። እንደዚህ እኛ የመንግስት አይነት ተቋም የለንም። እንደ መንግስት ሎጂስቲክ ምድብተኛ ሎጂስቲክ የለንም። የምናቀርብላችሁን ብቻ ተጠቀሙ፣ ያው እኛ የምናቀርበው እንዳቅማችን በቀሎ እናቀርብላችኋለን ተብለን ለ62 ሰው ቢያንስ በቀን ይቺ 50 ኪሎ አለች፣ እሷ ነው እየቀረበችልን የነበረው ከሶስት ተከፍላ ማለት ነው። ያችን ከሶስት ተከፍላ እችን ታል ነው የሚደርሰን። እና ደግሞ ያው ያን ውሃ እንጠጣለን። በቃ ሆድ ቢሞላ ባይሞላ ራበኝ ጠማኝ ብለን አንተ እጅን አውጥተህ የምትናገረው ነገር አይደለም። ወይም ደግሞ መፍትሄን ራስ በአግባቡ የምትጠቀምበት አይደለም። እኛም ያን ራቡና ውሃ ጥሙን ቻልነው። ወንድ ልጅ ነን፣ መፈተናችን ያለ ነው። ወንድ ልጅ ነው የማይፈተን የለም፣ ሁሉም ይፈተናል። ስንፈተን ያን ፈተናችን ተቀብለን መጣን። እኛ እስከዛውን ድረስ ያን ጥሬ በላን አልበላን እኛ ዋጋ የለንም። ግን ያሰብነው እኛ ህይወታችን እውነት ለሀገራችን መሬት እናበቃለን የሚለውን ነው እኛ የምናስብ ማለት ነው። ስለ ምግብ ጉዳያችን አልነበረም። ከዛን እንደዛ ብለን እነሱም የሚነግሩን ነገር አይዟችሁ ችግር የለውም ያማራል እንደዚህ ማድረግን አናውቅም። ስለዚህ እናንተ እንዳትሰጉ እንዳትፈሩ፣ ችግር የለውም ለሀገራችን ምድር ትበቃላችሁ ተባል። እኛም እሺ እሺ ነው እንጂ የምናምነው ነገር የለም። አንድ ነገር እኛ እያመናቸው አልሄድንም። በዚህ ነግሩናል፣ በዚህ ነው የምናፈሰው። እና ያን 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 ጠበቅነ። ወር ከ10 ቀን ታሰርን። ከዛ 40 ቀን ማለት ነው ታሰርና ያን ቆየን። ከዛን በኋላ በመጨረሻ እንዲሁም ልብስ አመጡልን። ልብስ ገዝተው ከዛን ደግሞ የውሃ መሻገሪያ ብለው አንዳንድ ሺህ ብር ሰጠውን። ከዛን በኋላ በሬ አርደው 30 ሺህ ብር ገዝተው ማለት ነው። በሬ አርደው ከዛን በኋላ የሸዋ ልጆች አሉ፣ አምስት ሰው ናቸው የሸዋ ሰዎች፣ እኛ ደግሞ ዘጠኝ ሰዎች በቃ ትሄዳላችሁ፣ አሻጋሪ ይመደብላችኋል። ጨሮ የሚባል አለ ምንሻ ማለት ነው። በእነሱ ጨሮ ይባላል። ይመደብላችኋል። ሰው በሰው ሆናችሁ ሄዳችሁ አባይን ተሻግራችሁ በቃ ገባችሁ። እንግዲህ ከሀገራችሁ ገባችሁ፣ ቋንቋን ትችላላችሁ። እንደገና ወገናችሁ ነው። ይኸው እንደፈለጋችሁ ነው ትገባላችሁ። ከዛም በኋላ የእናንተ ጉዳይ ነው የምታደርጉት ምናምን ተባል። ችግር የለውም እኛም መሬቱን ነው የምንፈልገው። ስለዚህ አይደለም ራብ ቢርበኝ እንኳን የማይረበኝ ቢርበኝ እንኳን አፈሩን ከቀመስኩት ብሞትበት ጉዳይ አይደለም ብለን ሁላችንም ተስማማንበት። ከተስማማን በኋላ ወጣን። ሄድነ ተመደበልን እያለን እያለ ከውሃ አሻጋሪዎች ቶለሳ ይባላል እሱ ጋር ደረስነ። ከሱ ከደረስን በኋላ ተሻገር እንዲሁም ማዶ ላይ ቁጭ ብለን እየተሻገርን ጓደኞቻችን እየተሻገሩ እያለ ድንጋዩ አለ ማዶ ላይ፣ ያን የአማራ ነው፣ ድንጋዩም የእናንተ ነው፣ ግማሹን ውሃውን ከፈለጋችሁ እንካፈለዋለን። ስለዚህ ይኸውላችሁ ሞታችሁም ዳናችሁም ተሻገራችሁ ልዩት ምናምን ችግር የለውም brother፣ በቃ እንኳን አሻገራችሁ እንጂ በዛ ነገር አሳስባችሁ ብለን ከዚህ ደርሰናል። ያው ያለው ነገር ይሄ ነበር ማለት ነው በእኔ በኩል አመሰግናለሁ።
ብዙ ሀሳቦችን እንግዲህ ስላነሳን ብዙ ነገር እንትን እና አንድ ነገር ግን ምን ትዝ አለኝ መሰላችሁ? እናንተ አሁን በተለይ ዘጠኛችሁ ትናንትና ወደዚህ የመጣችሁ ከሸኔ ምርኮ ተርፋችሁ ወደዚህ የመጣችሁ ሰዎች ወደዚህ የመጣችሁ ምናልባትም በፋኖ ትግል ነው። እዛ ታግላችሁ እነሱ ስለለቀቋችሁ አይደለም። አንድ ነገር ልብ ማለት ያለባችሁ ነገር ቢኖር በተለይ ይሄ አዲሱ የፋኖ አብዮት ከተጀመረ ወደዚህ አንዳንድ ነገሮች ቀንሰዋል። ይሄ በጅምላ ሲሞት የነበረው፣ በጅምላ ቤት ሲፈርስበት የነበረው፣ ሲፈናቀል የነበረው አሁን አናያቸውም። ለምን መሰላችሁ? ማናይበት ምክንያት በእጅ አዙር በመንግስት ሲዘወር ስለነበረ አግኝታችሁኛል አይደል? እናንተም ወደዚህ ስትመጡ ሸኔዎች ወደዚህ ሲልኳችሁ አንዳንድ ተሞክሮችን ከፋኖ የወሰዱ ይመስለኛል። ለምሳሌ ይሄንን እዚህ አካባቢ በነገራችን ላይ እኛ አካባቢ እዚህ ሁለት አይነት ምርኮች አሉ። አንደኛዎች በውጊያ normal በመደበኛ ውጊያ የሚማረክ ሰውና በፍቅር የሚማረክ ግልጽ ናቸው አይደለ? በውጊያም የማረክናቸውን በፍቅርም የማረክናቸው ሰዎችን እኩል ነው የምናየውና ኦሮሞዎች በርካታ ኦሮሞችን በዚህ ማሻገር ጀምረናል። በእርግጠኝነት የምነግራችሁ ተሞክሮ ከኛ ነው የመጣው። ስለዚህ ምን ለማለት ነው፣ እዚህ ያለ የትም በተለይ አማራ ክልል ውስጥ እየታገለ ያለ የፋኖ እና የፋኖ አመራር ሁሉም ሰው በሳል ነው፣ ገብቶት ወደ ትግል የገባ ነው። እና ግራ ቀኝ አይተን የነበሩ ልጆችን በፍቅርም በውጊያም የተማረኩ ሰዎችን ወደ መጡበት ወደ ህዝባቸው እንዲቀላቀሉ አድርገናል ማለት ነው። ስለዚህ የእናንተ መትረፍ ይሄ ያመጣው ይመስለኛል እና የፋኖ አስተዋጽኦ ያለበት ይመስለኛል እንድትይዙ ነው። ከዛ ባለፈ እዚህ የመጡ ልጆችን ቅድም እንዳልኳችሁ ስናሻግር ወይም ስንልክ አስፈላጊውን ነገር ከኛ የሚጠበቀውን ነገር በሙሉ አድርገን የምንልካቸው።
በገንዘብም በሉ በተለያየ ነገር አቅማችን በሚለው ልክ በሚፈቅደው ልክ አድርገን ልብሳቸውን ቀይረን እንልካቸዋለን በደስታ ማለት ነው። በርካታ ልጆች ልክ እንደናንተ ወጥተው ያሻገርናቸው ልጆች እስካሁን ድረስ ይደውሉልናል። ምክንያቱም ቅድም እናንተ ስትሉት እንደነበረው ፋኖ ጸቡ ከኦሮሞ ህዝብ ጋር አይደለም፣ ከሌላው ወንድም ህዝብ ጋር አይደለም። አንድና አንድ ከስርዓቱ ጋር ነው አይደለም። ስርዓቱ ነው እያፈናቀለን ያለው፣ ስርዓቱ ነው እየገደለን ያለው፣ ስርዓቱ ነው የተለያዩ ነገሮችን እያደረገብን ያለና ከስርዓቱና ስርዓቱ ጋር ብቻ ነው እንጂ ኦሮሞ ስለሆነ ከላይ አይደለም። ለምሳሌ እኛ ጋር ብሬን ተኳሾች አሉ፣ የኦሮሞ ልጆች በፍቅር ተማርከው የመጡ ማለት ነው። የደቡብ ልጆች አሉ። ስለዚህ ምንድነው ቅድም እንዳልኳችሁ ይሄ ህዝብ እየታገለ ያለው ቅድም ወንድሜ እንደገለጸው ማለት ነው የመኖር ያለመኖር ነው። እኖራለሁ አትኖርም ነው። ስለዚህ አንተ ገንዘባችሁ እናንተ ቅድም ብዙ አደራ አለባችሁ። ያንን ቅድም ተደረገ እንደዚህ ያደረገን ኮሎኔል ለምሳሌ አሻጥር ገንዘብ ገብቶለት በተለያየ ነገር እንደዚህ ያስደረገን አላችሁ አይደለ? በማወቅም ይሁን ባለማወቅ እናንተ አድርጋችሁ አድርግ ሆኖ ንጹሃንን ገላችኋል። በርካታ ልክ እዚህ አካባቢ እንደሚደረገው ሁሉ ህፃናትን ያለ እናት አስቀርታችሁ ሊሆን ይችላል። እናትን ያለ ልጅ አስቀርታችሁ ብዙ እናቶች አልቅሰውባችሁ አንብተውባችሁ ሊሆን ይችላል። ያን መካስ ያለባችሁ ደግሞ ይህን ስርዓት ተረባርባችሁ ሁላችሁ በባለቤትነት ታግለን ስንጥልና ስናሸንፍ ብቻ ነው። ያን አምናችሁ እንደሄዳችሁ በየአካባቢው ያለ በርካታ የፋኖ አደረጃጀት አለ። እዚህ እንደ ጎጃም እዛ የተመሰረተ እዛ አለ። እዛም ጎንደርም እንደዚህ ሸዋም እንደዚህ ሁሉም እዞች ተመስርተዋልና ባለው የእዛ አደረጃጀት ገብታችሁ ድጋፍ ሰጪ እንድትሆኑ አደራ የምላችሁ። ከዛ ባለፈ ያው እነሱ በሚሄዱበት ቦታ አብዛኞቻችሁ ወደዛ አካባቢ ስለሆናችሁ እስከ ቦታው ድረስ በስልክም በተለይ እስከ ቦታው ድረስ እነሱ እስከሚደርሱበት ቦታ ድረስ ይዟችሁ ይሄዳሉ። ከዛም በኋላ ተደዋውለው ደግሞ ያሻግሯቸዋል ማለት ነው። እና እድለኛ ናቸው። በነገራችን ላይ እንደው አበዛው እንጂ ይሄ ቀጠና የአብራጅ ብርጌድ ማለት ነው። ነሐሴ 26 ሰምታችኋል። ደብረ ማርቆስ ደብረ ማርቆስ የተሰበረ ጊዜ ከዚች ቀበሌና በዛ በኩል ኮርክ ቀበሌ የምትባላለች ከሁለት ቀበሌዎች ወጥተው ነው ባሶ ሊበንን ወረደው በአንድ ቀን ሰብሮ ያሉት ሰዎች ታጥቆ ምስራቅ ጎጃም ደብረ ማርቆስ ከተማ አስተዳደር ጎዛምን ይሄን ሁሉ በአንድ ቀን እንዳለ መዋቅሩን ያፈራረሰ ትልቅ ስም ያለው አካባቢ ነው የመጣችሁና እድለኛም ናችሁ። እኛም እናንተን ስላገኘን በጣም ደስ ብሎናል። ምክንያቱም እንድትኖሩ እንፈልጋለን። በየሄዳችሁበት ልክ እንደ ሌሎች ወንድሞቻችን ሰዎች ቀን እንድትቀሩ ሳይሆን እንድትመጡ ሰዋዊ የሆነ አለ አይደለ ሰዋዊ ኃላፊነትም ተሰምቶ ነገሮችን ለማመቻቸት ሞክረናል። ቀጣይም እንሞክራለን እና በተለይ ሰሞኑን እናንተ የመጣችሁ ከነሙሉ ትጥቃችሁ ነው የመጣችሁ፣ እናመሰግናለን። ያው ብዙ አማራጮችን ሰጠናል። መታገል ካለባችሁ ከኛ ታገላላችሁ፣ መሄድ ካለባችሁ ትሄዳላችሁ። ባላችሁ ምርጫ መሰረት እዛ ጋር ቅድም ሲናገር የነበረው ልጅ አይ እኔ እታገላለሁ ከእናንተ ጋር ብሎ ትናንትና በነበረው ኦፕሬሽን ላይ አብሮ ሲሳተፍ የነበረው ልጅ ነው። እናንተም በሄዳችሁበት ያንን ሁሉ አስተዋጽኦ የምታደርጉ ማድረግ ነው። ከዛ ውጭ ግን እናመሰግናለን።